ሰውየው የፊዮዶር ዶስቶዬቭስኪ Notes from Underground ተብሎ የሚታወቅ አጭር የልብ ወለድ ስራው ትርጉም ነው። በዓለምነህ ዋሴ። ሰውየው። ቅድም እንዳልኳችሁ 3 ወር ሙሉ ሳላቋርጥ ባልምም እኔ ወደ ማኅበራዊ ሕይወቱ ዘልዬ ለመግባት የሚገፋፋኝ ያላቋረጠ ስሜት አለ። ነፃ ሆኜ ግን አይደለም። በእኔ ሕይወት ውስጥ ማኅበራዊ ሕይወትን መቀላቀል ማለት መምሪያ ኃላፊ አንቶን አንቶኖቪች ሴቶችኪን መጎብኘት ማለት ነው። በሕይወቴ ያፈራሁት ብቸኛ ቋሚ ትውውቅ እሱ ብቻ ነው። ይሄም ለራሴ ጭምር ሳስበው ይገርመኛል። የምጎበኘው ለጉብኝት ወደ ሰው እንዲሄድ የሚገፋፋኝ ትክክለኛ ስሜት ውስጤ ሲፈጠር ነው። ሕልሞቼ የመጨረሻ ደስታ ጫፍ ላይ ሲደርሱ ወዲያውኑ ወገኖቼንና መላ የሰው ዘርን በሙሉ እቀፍ እቀፍ የሚያሰኝ ፈጣንና ልቋቋመው የማይችል ስሜት ሲያጥለቀልቀኝ ነው። ይህንን ለማድረግ አንድ ሰው ግድ ከሕልም ውጪ በእውነተኛው ዓለም ውስጥ የሚኖር የእውነት አንድ ሰው ሊኖረው ይገባል። እንዲህም ሆኖ ታዲያ አንቶን አንቶኖቪችን ልጎበኝ የምችለው ማክሰኞ ማክሰኞ ብቻ ነው። ማክሰኞ ቤት የሚያርፍበት ቀን ነው። ስለዚህ የሰው ልጅን የማቀፍ ስሜቴን ማክሰኞ ዕለት ማክሰኞ ዕለት ብቻ እንዲመጣልኝ ራሴን በራሴ ማዘጋጀት ግድ ነው። አንቶን አንቶኖቪች ሴቶችኪን የሚኖረው ከኔ ሕንፃ አምስት ሕንፃዎች ማዶ አራተኛ ፎቅ ላይ በሚገኘው አንዱ ከአንዱ በቅደም ተከተል ጠባብ ሆነው የተሰሩ ኮርኒሳቸው ዝቅ ያሉ አራት ክፍሎች ውስጥ ነው። አብረውት ሁለት ሴት ልጆቹና ሻይ የምትቀዳላቸው አንድ አክስት ይኖራሉ። የልጆች ዕድሜ 13 እና 14 ሲሆን ሁለቱም አፍንጫቸው ቅልብስ ያለና ስለ እኔ እየተንሾካሾኩ በማውራት ስለሚስቁብኝ ክፉኛ ያስፈሩኛል። አባታቸው ሁልጊዜ የሚገኘው በጥናት ክፍል ውስጥ ነው። ምንጊዜም ከዴስኩ ፊት ለፊት ባለው ከቆዳ በተሠራ ሶፋ ላይ ተቀምጦ ከእኛ መምሪያ ከመጣ ሸበቱ የመንግሥት ሠራተኛ ወይም ከሌላ መምሪያ ከመጣ ሸበቱ የመንግሥት ሠራተኛ ወይም ከሌላ መምሪያ ከመጣ ጎብኚ ጋር ሲወያይ ነው የሚገኘው። ከሁለትና ከሦስት የበለጡ ጎብኚዎች አይቼ አላውቅም በቤቱ። ሁሌም ደግሞ የሚያጋጥሙኝ እነሱ ናቸው። የሁል ጊዜ መወያያ ርዕሳቸው የኤክሳይዝ ቀረጥ፣ በመንግሥት ምክር ቤት ውስጥ ስለተደረጉ ጠንካራ ክርክሮች፣ ደሞዝ፣ ሹመት፣ እሱን ለማስደሰት የሚደጋገመው ክቡርነቱ የሚለው ቃልና ወዘተ ወዘተ። ከእነሱ አጠገብ ለሰዓታት ያህል ቁጭ ብዬ ለእነሱ ለማውራት ሳልደፍር ወይም የምለውንም ሳላውቅ ልክ ዲዳ የሆንኩ ይመስል በዝምታ ለሰዓታት አጠገባቸው የመቀመጥ ትዕግስት አለ። በዚህ ቆይታ መሰላቸቴ እየጨመረ ላብ በላብ እሆንና ራሴን ስቼ እስከምወድቅ ሊያደርስኝ የሚችል አደጋ ውስጥ ወድቃለሁ። እንዲህ መሆኔ ለእኔ ጥሩና ጠቃሚ ነው። ወደ ቤቴ ስመለስ የሰው ዘርን ለማቀፍ የነበረኝን ፍላጎት ሌላ ጊዜ አስተላልፋለሁ። በነገራችን ላይ አንድ ሲሞኖቭ የሚባል የድሮ የትምህርት ቤት ጓደኛዬ የሆነ ሰው አውቃለሁ። እዚህ ፒተርስበርግ ውስጥ ብዙ የትምህርት ቤት ጓደኞች እንዳሉኝ እገምታለሁ። ነገር ግን በምንም አጋጣሚ ስለማልገናኛቸው መንገድ ላይ ሳገኛቸው ሰላምታ መለዋወጡንም አቁሜያለሁ። እንደውም ወደ ሌላ የመንግሥት መስሪያ ቤት የተዘዋወርኩበት ዋናው ምክንያት ከእነሱ ጋር ምንም ግንኙነት እንዲኖረኝ ስላልፈለግኩ ነው። ምክንያቱም ራሴን ከነዛ አስጠሊታ የልጅ ዓመታት ለማራቅ ስለምፈልግ ነው። ያ የትምህርት ቤትና እነዛ የባርነት ስቃይ ዓመታት ገደል ይግቡ። በአጭሩ ወደ ሌላ መስሪያ ቤት ስዛወር ከሁሉም የትምህርት ቤት ጓደኞቼ ጋር ተለያየሁ። መንገድ ሳገኛቸውም ሰላም የምላቸው ከሁለትና ከሦስት አይበልጡም። ከእነሱ አንዱ በትምህርት ቤት በጣም ጭምት፣ ጥሩ ተፈጥሮ ያለው፣ ምንም እንኳ ይህን የሚባል ጉብዝና ባይኖረውም የሆነ የራሱ መለያ ባህሪና ቀኛነት ጭምር ያለው ሲሞኖቭ ነበረ። ፈዛዛ ነው ብዬ ጨርሶ አላስብም። ለማንኛውም ያን ያህል ፈዛዛ አይደለም። ብዙ ባይቆዩምና በዚህም ሆነ በዛ መንገድ ደብዛቸው ትዝታቸው ቢጠፋም በጋራ ያሳለፍናቸው ብዙ ጊዜያት ነበሩ። እነዚያን ጊዜያቶች ሳስታውሰው ደስታ እንደማይሰማው ይሰማኛል።
ሲያገኘኝም እነዚያን ነገሮች ድጋሚ የማነሳበት እየመሰለው የሚፈራ ይመስለኛል። እንደውም እኔን ማየት እንደሚቀፈው እጠረጥራለሁ። ነገር ግን በጥርጣሬ እርግጠኛ ስላልነበርኩ ልጠይቀው ከመሄድ አላገደኝም። አንድ ሐሙስ ቀን ከሰዓት በኋላ ብቸኝነቴን ጨርሶ መቋቋም አቃተኝና የአንቶን አንቶኖቪች በር ሐሙስ ሐሙስ ዝግ መሆኑን ስለማውቅ ሲሞኖቭን ልጎበኘው አሰብኩ። የእሱ ክፍሎች ወደሚገኙበት አራተኛ ፎቅ ደረጃዎች በመውጣት ላይ ያለው እኔን ማየት እንደሚያንገሸግሸውና እንደሚያስጠላው በማሰብ የማደርገው ጉዞ ከንቱ መሆኑ ተሰማኝ። ግን እንደዚህ አይነት ሐሳቦች ሁሌም ራሴን አጣብቂኝ ሁኔታ ላይ እንዳስቀምጥ ይበልጥ የሚገፋፉኝ ስለነበር ቀጠልኩ። ሲሞኖቭን ለመጨረሻ ጊዜ ያየሁት ከዓመት በፊት ነበረ። በቤቱ ስደርስ ሌሎች ሁለት የቀድሞ የትምህርት ቤት ጓደኞቼን አገኘሁ። በአንድ ከፍተኛ ጉዳይ ላይ የሚወያዩ ይመስላሉ። ለዓመታት ያህል ተለያይተን የመቆየታችንን ያህል እኔን ሲያዩ ቅንጣት አለመገረማቸው በጣም ግራ አጋባኝ። እንደ አንድ ተራ ዝም እንደቆጠሩኝ ጥርጥር የለኝም። ምንም እንኳ ሁሉም በትምህርት ቤት ሕይወታችን ክፉኛ የሚጠሉኝ መሆኑን ባውቅም እንዲህ እንዳሁኑ ያህል ግን አድርገውኝ አያውቁም። በእርግጥ በተሰማራሁበት የሲቪል ሥራ መሻሻል ለማሳየት ባለመቻሌ እያደርኩ በመኩሰሴ አልባሌ አለባበስ ለብሼ መታየቴ እንዲርቁኝ እንዳደረጉኝ ተረድቻለሁ። በእነሱ ዓይን የኔ ሁኔታ ውስጣዊ ብቃት አልባነቴንና ከቁጥር የማልገባ አልባሌ መሆኑን የሚያሳይ ነው። ቢሆንም እንዲህ እንዳሁኑ ያህል ይንቁኛል ብዬ ግን አላሰብኩም። ሲሞኖቭ እንኳ በመምጣቴ የተሰማውን መደናገጥ መደበቅ አልቻለም። ለነገሩ ሲሞኖቭ እኔ ልጠይቀው በሄድኩ ጊዜ ሁሉ ይገርመዋል። ይህ ሁኔታ ስላበሳጨኝ ጉንጬን ነፍቼ አጠገባቸው በመቀመጥ ውይይታቸውን ማዳመጥ ቀጠልኩ። የሚወያዩት ዚበርኮቭ የተባለ ወታደራዊ መኮንን ጓደኛቸው በሥራ ምክንያት ወደ ሩቅ ክፍለ ሀገር መቀየሩን ምክንያት በማድረግ በነገው ዕለት ሊያደርጉለት ስለሚፈልጉት የመሸኛ ግብዣ ነበረ። ውይይታቸው በፍቅርና በስሜት የተሞላ ነበረ። ዚበርኮቭ ለእኔም የትምህርት ቤት ጓደኛዬ ሲሆን ወደ ከፍተኛ ትምህርት ስንደርስ ግን እየጠላሁት መጣ። አንደኛ ደረጃ ሳለሁ በጣም መልከ መልካም፣ ሁሉም የሚወደው ንቁ ልጅ ነበረ። እኔም መልከ መልካምና ንቁ ልጅ ስለነበረ በተለይ ዝቅተኛ ክፍል በነበርንበት ጊዜ እየተቀጣጠርን እንጫወት ነበር። በትምህርት ጎበዝ ሆኖ አያውቅም። ጊዜው እያለፈ በሄደ ቁጥር የትምህርት ቤት ችግሩ እየጨመረ ነው የመጣ። ነገር ግን ባለሥልጣን ዘመዶች ስለነበሩ ሰርተፍኬቱን የነፈገ የለም። ትምህርቱን ሊፈጽም የመጨረሻው ዓመት ላይ አንድ ዘመዱ ከፍተኛ የእርሻ መሬት ከ200 ጭሰኞች ጋር፣ ጭሰኞች ሁሉም ድሆች ነበሩ፣ አወረሱት። ከዚያ በኋላ መቦሰቱ ጀመረ። ያለቅጥ ስድ ነው። ነገር ግን እንደዛም ጉረኛ ሆኖ ተቀባይነት ያለው ሰው ነው። ከጥቂቶቻችን በስተቀር ብዙዎቹ በዘርኮቭ በሱ ፊት ያጎበድዳሉ። በጣም ጉረኛ እየሆነ በሄደ ቁጥር የእሱን ተቀባይነት ለማግኘት ይበልጥ ይጣጣራሉ። እንዲህ የሚያጎበድዱት የሆነ ጥቅም ለማግኘት ብለው ሳይሆን ልጁ በተፈጥሮ አንዳንድ ስጦታዎችን የታደለ ስለሆነ ነው። በተጨማሪም በሆነ ምክንያት ሁላችንም እሱን እንደ ዘናጭና የጥሩ ስነ ስርዓት አርአያ አድርገን እናየው ነበር። በተለይ የመጨረሻው ነጥብ በጣም በጣም ነበር የሚያናድደኝ። ችኩልና እኔ ነኝ የሚለው የአነጋገር ዜማው፣ በገዛ ቀልዶቹ የሚደሰትበት ሁኔታ፣ ቀልዶቹ በጣም እዚህ ግባ የማይባሉ ተራ ናቸው። በጣም እጠላው ነበር። በአነጋገሩ ሁሌም ደፋር ቢሆንም ቆንጆ ግን ደግሞ ፈዛዛ ፊቱን አልወደውም ነበር። በነገራችን ላይ ስለ ፊት ከተነሳ የሚቻል ቢሆን የኔን ንቁ ፊት በሱ ለመለወጥ ወደኋላ አልልም። ሌላው የምጠላበት በ1840ዎቹ እንደ ፋሽን ይታይ የነበረው ነፃና ቀበጥ ወታደራዊ ባህሪው ነበር። የወደፊት የሕይወት ድሎቹን የሚያወራበትን ሁኔታ በጣም ነበር የምጠላው። በጊዜው የመኮንንነት ማዕረጉን ከማግኘቱ በፊት ከሴት ጋር ግንኙነት ለመጀመር ድፍረት አልነበረውም። በዚህ የተነሳ የመኮንን ማዕረጉን በጉጉት ነበር የጠበቀው። ሌላ የምጠላበት ደግሞ መኮንንነቱን ከጨበጠ በኋላ በየደቂቃው ስለሚጋጠማቸው ፍልሚያዎች የሚያወራ ነበር። እኔ ሁልጊዜም ቁጥብና ጭምት ብሆንም አንድ ጊዜ ግን ዚበርኮቭ ከጀሌዎቹ ጋር በረፍት ሰዓት ሲያወሩ እየተፍለቀለቀና እየተንከተከተ በውርስ ባገኘው እርሻ መሬት ላይ የምትኖር አንድም ድንግል የገበሬ ልጅ እንደማትቀረውና በዚህም ጭሰኞቹ ለመቃወም ከደፈሩ ጀርባቸውን እንደሚያስገሸልጠው ቀረጡንም በጥፍ እንደሚያስጨምርባቸው በሚናገርበት ወቅት ኃይለኛ ክርክር እንደገጠምኩት አስታውሳለሁ። ጀሌዎቹ በአድናቆት ተቀበሉት። እኔ ግን በነገር ነክሼ ያዝኩት። ልጃገረዶቹ ወይም ቤተሰቦቻቸው አሳዝነውኝ ሳይሆን ይህንን የመሰለ ነፍሳት በማድነቃቸው በሽቄ ነው። በክርክር የበላይነት የያዝኩ ቢመስለኝም ዝቨርኮቭ ታላቅ ጅል ቢሆንም ቅሉ አፈቀላጤና ጆሊ ስለነበረ እኔ ባነሳሁት ጉዳይ ላይ ምንም እንዳልተሰማው ነው ሳቀበት። ሳቁም በግሩም ሁኔታ የተደረገ ስለነበረ በመጨረሻ አሸናፊው እኔ ሳልሆን እሱ ሆነ። ምክንያቱም የሳቀው በእኔ ላይ ነበረ። ከዛም በኋላ በተደጋጋሚ አፌን አስይዞኛል። ዘዴውም እኔ በምለው የተናደደ ሳይመስል እንደ ፌዝ እንደ ዋዛ መሳለቅ ነው። እኔ ለዚህ መልስ ሳልሰጥ በጥላቻና በንቀት በዝምታ ያኮርፋል። ትምህርት እንደጨረስን ከእኔ ጋር ጓደኛ ለመሆን ከፍተኛ ፍላጎት ያሳየ። እኔም ከፍተኛ መቆላመጥ ስለተሰማኝ አልተቃወምኩም። ነገር ግን ብዙ አልቆየም። ሊሆን እንደሚገባው ቀስ እያልን ተለያየን። ከዛ በኋላ በወታደር ቤት ውስጥ በመቶ አለቅና ማዕረግ እየተሳካለት መምጣቱንና ደስተኛ ሕይወት እንደሚመራ ሰማሁ። በጦር ኃይል ውስጥ እድገት እያሳየ መምጣቱን የሚያረጋግጡ ሌሎች ጭምጭምታዎችም ሰማሁ። እኔን ከመሰሉ እዚህ ግባ ከማይባል ሰው ጋር መታየቱን ስለፈራ ይመስለኛል መንገድ ላይ ሲያገኘኝ አይቶ እንዳላየ ዘግቶኝ ያልፋል። አንድ ጊዜ ቲያትር ቤት ውስጥ ማዕረጉን ገጥግጦ የሆኑ ሰዎች መካከል አየሁት። ለአንድ ጡረተኛ ጀነራል ሴት ልጆች አክብሮቱን ለመግለጽ ሲልመጠመጥ ነበረ። ቲያትር ቤት ውስጥ ሳየው በ3 ዓመት ጊዜ ውስጥ ለመጀመሪያ ጊዜ ነበረ። መልኩ እንደ ድሮ ቆንጆና ቀልጣፋ ቢሆንም የወጣትነት ገጽታ ግን ተቀይሯል። ክብደት በመጨመሩ ቦርጫም ይመስላል። ከዚህ በመነሳት 30 ዓመቱን ሲደፍን ሙሉ በሙሉ ድቡልቡልና ቦርጫም እንደሚሆን ይታያል። ለዚህ ዚቨርኮቭ መሸኛ ነው እንግዲህ ጓደኞቼ የራት ግብዣ ለማዘጋጀት የሚወያዩት። ምንም እንኳ በልባቸው የእሱ እኩዮች እንዳልሆኑ ቢያውቁም በአደባባይ ግን የቅርብ ጓደኞቹ ናቸው። ከሲሞኖቭ ሁለት ጓደኞች መካከል አንዱ ፌርፌችኪን ይባላል። የጀርመን ደም ያለበት ቀጫጫ ዝንጀሮ ፊት ሩሲያዊ ነው። ከትምህርት ቤት ሕይወቴ ጀምሮ ቆሽቴን ያደብኑት ከነበሩ ጠላቶቼ መካከል አንዱ ነው። ሁልጊዜ አክብሩኝ የሚል ስለ ክብር ግንዛቤ ያለ ለመምሰል ጉራ የሚነዛ በተፈጥሮ ግን አጸያፊ ጋጥ ወጥ ጉረኛና ልቡ የበሰበሰ ፈሪ ነው። እሱ ማለት ለጥቃቅን ጥቅሞች ፍለጋ ሲል ለዚቨርኮቭ ከሚሰግዱ አጎብዳጆች መካከል አንዱ ነው። ሁልጊዜ ብር ያበድረዋል ዚቨርኮቭ። ሌላው የሲሞኖቭ ጓደኛ ትሩዶሊዮቦቭ የሚባል ሲሆን ረዥም፣ ፊቱ የማይፈታ ሐቀኛ ሊባል የሚችል ነገር ግን ስኬት ለተባለ ማንኛውም ነገር ታላቅ አድናቂና ከእድገትና ሹመት በስተቀር ሌላ ነገሮች ላይ ማውራት የማይችል ወታደራዊ መኮንን ነው። የዚቨርኮቭ የሩቅ ዘመድ ነው። ይህም ቁም ነገር ሆኖ በመካከላችን ተጨማሪ ክብር አስገኝቶለታል። እኔን የሚመለከተኝ የዚህ ግባ እንደማይባል ሰው አድርጎ ቢሆንም ትሁት ነው። ብዙ አያስከፋኝም። ደህና አለ ትሩዶሊዮቦቭ። እያንዳንዳችን 7 ሩብል ካዋጣን አንድ ላይ 21 ሩብል ስለሚሆን ቆንጆ ራት ለማዘጋጀት እንችላለን። ዚቨርኮቭን ለራሱ መሸኛ መቼም ልናስከፍለው አንችልም አለ። ይህማ ሊታሰብም አይችልም አለ ሲሞኖቭ በመስማማት። ጋባዦች እኛ እስከሆነን ድረስ እሱ እንግዳችን ነው። እንግዳው ለነገሩ ስንክፈል ብንል ዚቨርኮቭ ይችላል ብላችሁ ታስባላችሁ? የራቱንም እንድንከፍል ቢፈቅድልን እኛን ለማክበር ብሎ ነው እንጂ እርግጠኛ ነኝ ግማሽ ደርዘን ሻምፓኝ ለራት ግብዣ ያወርዳል አለ ፌርፌችኪን። አንድ እግረኛ ወታደር ስለ አዛዡ ጄኔራል ሜዳሊያና ማዕረግ እያደነቀ እንደሚያወራው አይነት። ለራታችን ግማሽ ደርዘን ይበዛብናል አይደለም እንዴ? አለ ትሩዶሊዮቦቭ ስለ ግማሽ ደርዘኑ ሻምፓኝ ብቻ ትኩረት በመስጠት። የራት ግብዣውን ዝግጅት የሚያስተባብረው ሲሞኖቭ በመጨረሻ እሺ እንግዲህ ሶስታችን ከዚቨርኮቭ ጋር እራታችንን በ21 ሩብል እራት ነገ በ11 ሰዓት ላይ በሆቴል ዲ ፓሪስ እንገናኝ ሲል ደመደመ። በዚህን ጊዜ የተከፋ በመምሰል በወቀሳ ስሜት ምን ማለታችሁ ነው 21 ስትሉ? እኔንም ከቆጠራችሁ ጠቅላላ 28 ሩብልስ እንጂ 21 አይደለም አልኩ። እንደዚህ ድንገትና ሳልጠበቅ ለራት ግብዣው አስተዋጽኦ ለማድረግ በመነሳቴ በእኔ በኩል የተደረገ ጥሩ ስነ ስርዓት፣ እነሱም ሐሳቤን በጥልቅ ስሜት ተቀብለው በአክብሮት የሚመለከቱኝ መስሎኝ ነበር። ሲሞኖቭ ግን መከፋቱን ሳይደብቅ ቀናም ብሎ ሳያይ ማዋጣት የምትፈልግ አይመስለኝም፣ ትፈልጋለህ በማለት አስተያየት ሰጠ። እንደ መጽሐፍ ነው የሚያነበኝ። እንዲህ እንደ መጽሐፉ ሊያነብኝ በመቻሉ በንዴት በገንኩ። ለምን አላዋጣም? ይሄ የድሮ ትምህርት ቤት ጓደኛ አይደለሁም እንዴ? እና እንዲህ በቀላሉ መታለፌ እንዳስቆጣኝ ሳልገልጽ አላልፍም አልኩ። ፌርፌችኪን በማንጓጠጥ አይነት ጣልቃ ገብቶ ታዲያ የት ብለን እንድናገኝ ታስብ ነበር አለ። ከዚቨርኮቭ ጋር ጥሩ ግንኙነት ኖሯቸው አያውቅም፣ ይህን ታውቃለህ አለ ትሩዲሊዮቦቭ ፊቱን እያኮሳተረ። እኔ ግን አንዴ ሀሳቡ ጭንቅላቴ ውስጥ ስለገባ በቀላሉ አልተውም። ምን እንደነካኝ አላውቅም። ድምፄ እየተንቀጠቀጠ እንዲህ አልኩ። ማንም ሰው በዚህ ጉዳይ ላይ አስተያየት መስጠት መብት አለው ብዬ አላስብም። እንደውም ከእሱ ጋር ከዚህ በፊት ጥሩ ግንኙነት ስላልነበረ ሊሆን ይችላል አሁን ልንገናኝ የፈለግኩበት አልኩ። በጣም ጥሩ አለ ሲሞኖቭ መጨረሻ ላይ በመወሰን። እሺ ስምህን እንመዘግባለን። ነገ በ11 ሰዓት ሆቴል ዲ ፓሪስ እንገናኝ እንዳትረሳ። ገንዘቡስ አለ ፌርፌችኪን በማጉረምረም አይነት ወደ እኔ በማመልከት ለሲሞኖቭ። ነገር ግን በዚህ ጥያቄው ሲሞኖቭ ጭምር ስላፈረበት ሳይጨርሰው ተወው። ግን እኮ ምን ጣጣ ነው ይሄ? እኮ የጥቂት ጓደኛሞች የራት ግብዣ ማለት እንጂ የህዝባዊ ስብሰባ አይደለም። አብረን ልንሆን እንፈልግ እንደሆነስ በምን ታውቃለህ? አለኝ ፌርፌችኪን ለመሄድ ቆቡን እያነሳ። በዚህ ሁኔታ ሄዱ። ሲወጡ ፌርፌችኪን ደህና ዋል ሊለኝ እንኳ አልተቸገረም። ትሩዲሊዮቦቭ ደግሞ ወደ እኔ ሳይዞር ትከሻውን ነቅነቅ በማድረግ ብቻ ተሰናብቶኝ ሄደ። ሲሞኖቭ በአጠቃላይ ሁኔታው ግራ ከመጋባቱ የተነሳ በመገረም ተመለከተ። እሱም አልተቀመጠም፣ እኔንም እንድቀመጥ አልጋበዘኝም። አዎ ጥሩ እንግዲህ ገንዘቡን አሁን ልትሰጠኝ ትችላለህ? ማለቴ ለማወቅ የምፈልገው አለ ሲሞኖቭ። ጉንጬ ቀላ። ልክ ይህንን ሲለኝ ከዓመታት በፊት ያበደረኝንና እስካሁን ያልከፈልኩትን 15 ሩብልስ አስታወስኩና አፈርኩ። ግን እኮ ይኸውልህ ሲሞኖቭ፣ አየህ ወደ አንተ ስመጣ ስለ ራት ግብዣ የማውቀው ነገር አልነበረም። ማለቴ ይቅርታ አድርግልኝ ረሳሁ አልኩት። ደህና ደህና ደህና፣ ምንም ልዩነት አያመጣም። ገንዘቡን ነገ ራት ላይ ልትከፍለኝ ትችላለህ። የጠየቅኩ ለማወቅ ያህል ነው። ስለዚህ እባክህ አለ ሲሞኖቭ። ወሬውን ባጭሩ ቋጭቶ ከመቼውም በላይ መናደዱ እየታወቀበት ክፍሉ ውስጥ ከወዲያ ወዲህ ይንጎራደር ጀመር። እኔም ከ2 ደቂቃ ጸጥታ በኋላ የምትሄድበት ቦታ አለ እንዴ በማለት ጠየቅኩት። ድንገት ደንገጥ ማለት አይ የለም፣ ማለት በእርግጥ አዎ፣ አየህ ከአንድ ሰው ጋር እዚህ የቅርብ ቦታ ቀጠሮ አለኝ አለ በማፈርና በይቅርታ ጥያቄ ድምፅ። ያንተ ያለ ለምን አልነገርከኝም አልኩና ኮፍያዬን አነሳሁ። ሲሞኖቭ በበሩ ድረስ ከሸኘኝ በኋላ በመቻኮል የቀጠሮ ቦታ ሩቅ አይደለም፣ እዚሁ አካባቢ ነው። ስለዚህ ነገ 11 ሰዓት እንዳትረሳ በማለት እኔ ደረጃውን በመውረድ ላይ ያለው ከኋላ ጮኾ ነገረኝ። ወጥቼለት ስሄድ ደስታውን አልቻለውም። እኔ ግን በንዴት አበድኩ። ዋናውን መንገድ ይዤ ስሄድ ጥርሴን እያንቀጫቀጭኩ ምን ነካኝና ነው እመጣለሁ ያልኩት? ያውም ለዚያ አሳማ ዚቨርኮቭ። ለነገሩ አልሄድም። ሁሉም ነገር ገደል ይግባ። ምን በወጣኝ ግድ የለብኝ። ውሳኔን ነገ ለሲሞኖቭ አሳውቀዋለሁ። በደብዳቤ ማሳወቅ ነው እያልኩ አጉረመረምኩ። እውነተኛው የተናደድኩበት ምክንያት ግን መሄዴ እንደማይቀር በሚገባ ስላወቅኩ ነው። የሚሄደው ሆን ብዬ ነው። አካሄዴ ያልተፈለገና ክብር ያልተሰጠው መሆኑ በተሰማኝ ቁጥር መሄዴ ይበልጥ እርግጠኛ ሆነ። ላለመሄድ በቂ ምክንያት ነበረኝ። በመጀመሪያ ደረጃ ገንዘቡ የለኝም።
በአጠቃላይ ያለኝ 9 ሩብል ሲሆን ከዚሁ 7 ሩብሉ ለሰራተኛዬ አፖሎ በነገው ዕለት የምከፍለው ወርሃዊ ደሞዙ ነው። የእሱን ገንዘብ አለመክፈል ማለት የማይታሰብ ነው። አፖሎ ምን አይነት ሰው እንደሆነ አውቀዋለሁ። ስለዚህ ርኩስ የኔ ስቃይ ምንጭ የሆነ ግለሰብ ሌላ ጊዜ እነግራቸዋለሁ። ለማንኛውም ለእሱ ገንዘቡን በነገው ዕለት እንደማልከፍለውና ወደ ጠላሁት የመሸኛ እራት ግብዣ በእርግጠኛነት እንደሚሄድ ታውቆኛል።